ይህ የዋዜማ ራዲዮ ነው። ህዳር 17 ቀን በዚህ ሳምንት ጠቅላይ ሚኒስትር አብይ አህመድ ከ81 ያክል ተፎካካሪ ወይም የተቃዋሚ የፖለቲካ ፓርቲዎች ጋር ውይይት አድርገዋል። በውይይቱም የተለያዩ ጉዳዮች ተነስተዋል። ከአንድ ዓመት ተኩል በኋላ በሚደረገው ሀገር አቀፍ ምርጫ ምርጫው ተአማኒ ሊሆን በሚችልበት መንገድ ላይም ሐሳቦች ተነስተዋል። ከተቃዋሚ ፓርቲዎችና ከመንግስት በተነሱት ሐሳቦች ዙሪያ የህገ መንግስት ማሻሻያ ጭምር የሚጠይቁ ሐሳቦች አሉበት። እናስ በዚህ የአንድ ዓመት ተኩል ጊዜ ውስጥ እነዚህ ማሻሻያዎች አድርጎ ታማኒ ምርጫን ማድረግ ይቻላል ወይ? ይህንን የምናነሳበት መሰናዶ ለዛሬ አዘጋጅተናል። አብረናችሁ የምንቆየው ቻላቸው ታደሰ፣ ሃኒ ሰለሞንና እኔም አርጋው አሸኔ በጋራ በመሆን ነው። የዋዜማ መሰናዳዎች በዋዜማ ራዲዮ.com ድረገጻችን ላይ፣ በእጅ ስልኮቻችሁ ላይ የዋዜማ ራዲዮ የማዳመጫን app download በማድረግ ትዊተር እና በፌስቡክ እንደዚሁም ደግሞ በዩቲዩብ ቻናላችን በኩል ልታገኙን ትችላላችሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ህዳር 17 ቀን ከ81 ያክል የተፎካካሪ የፖለቲካ ፓርቲ ድርጅቶች ጋር ውይይት ጀምረዋል። 81 ያክል የፖለቲካ ፓርቲዎች፣ ከነዚህ መካከል ምን ያህሉ የፖለቲካ ፓርቲ መስፈርትን የሚያሟሉ እንደሆኑ አሁን መናገር ይቸግረናል። የሆነ ሆኖ በውይይቱ ላይ በሀገር ውስጥ የነበሩትም ሆነ ከውጭ ሀገር በመንግስት ጥሪ ወደ ሀገር የተመለሱ የፖለቲካ ፓርቲ እና ቡድኖች ተሳታፊዎች ነበሩ። ውይይቱ እየተካሄደ ያለው ግን በበርካታ ጥያቄዎችና መሰናክሎች ታጅቦ ነው። ከነዚህ አብይ ጥያቄዎችና መሰናክሎች መካከል አንዳንዶቹ አንኳር መሰናክሎች ናቸው፣ በፖለቲካ ውይይት ሊፈቱ የማይችሉ እንዲሁም ደግሞ የህገ መንግስት ማሻሻያ የሚጠይቁም አሉበት። መንግስትም ሆነ የፖለቲካ ድርጅቶቹ መልስ ያልሰጧቸው ተድበስብሰው የቀሩ ጥያቄዎችም እንደዚሁ ነበሩ በውይይቱ ላይ። ሀገሪቱ ምርጫ አካሄዳለሁ ብላ የያዘችው የጊዜ ሰሌዳ ደግሞ እጅግ በጣም አጭር ነው። አንድ ዓመት ተኩል ይቀረዋል። ይህንንና ይህን የመሳሰሉ ጉዳዮችን አንስቶ በውይይቱ የተገኙ ሐሳቦች ምንድናቸው? ቀጣዩስ የዚህ ውይይትና ሀገሪቱን ወደ ዴሞክራሲያዊ መንገድ የማሸጋገር ተስፋው ምን ይመስላል? የሚሉ ሐሳቦችን አንስቶ መነጋገር አስፈላጊ ነው። በዚህ ላይ ቻላቸው ታደሰ ያዘጋጀውን ዘገባ ሃኒ ሰለሞን እንደሚከተለው ታቀርበዋለች።
በተለይ ከውጭ የመጡት የፖለቲካ ድርጅቶች ድርብ ዜግነትን የሚከለክለው አዋጅ ትልቅ መሰናክል እንደሆነባቸው ደጋግመው አንስተዋል። አሁን በውይይቱ ከሚሳተፉት የፖለቲካ ቡድን መሪዎች ውስጥም ድርብ ዜግነት ያላቸው እንዳሉ ግልጽ ነው። እዚህ ላይ እንግዲህ አሁን ህገ መንግስቱ ባልተሻሻለበት ሁኔታ የውጭ ዜግነት ያላቸው ፖለቲከኞች በተገኙባቸው መድረኮች የሚተላለፉ የውሳኔ ሀሳቦች እንደምን ቅቡልና ህጋዊ ሊሆኑ ይችላሉ? በህጋዊነት በምርጫ ቦርድ ያልተመዘገቡ ድርጅቶች በኢትዮጵያ ህዝብ ስም የምርጫ አዋጅና ህገ መንግስት ስለማሻሻል መነጋገራቸውስ አግባብነቱ እንዴት ይታያል? ትጥቁን በይፋ ያልፈታው ኦነግስ ተሳታፊ መሆኑ ጥያቄ ያስነሳም ወይ? የሚሉ ጥያቄዎች መነሳት ያለባቸው ናቸው። የኦነግን ጉዳይ ወደ ኋላ ላይ እንመለስበታለን። አንዳንዶቹ የፖለቲካ ድርጅቶች ህጋዊ ሆነው መመዝገብ ቢፈልጉ ምርጫ ቦርድ ቢያንስ አመራሮቹ ኢትዮጵያዊ ዜግነት ብቻ ያላቸው መሆናቸውን ማረጋገጥ አለበት። ቦርዱ ድርብ ዜግነት መያዝ አለመያዛቸውን በምን ዘዴ ያጣራዋል የሚለው ግን ሌላ ፈተና ነው። ይህንን ማድረግ የሚችለው ራሱ መንግስት ብቻ ነው የሚሆነው። ጠቅላይ ሚኒስትሩ አማራጭ አድርገው ያቀረቡት ፖለቲከኞቹ የውጭ ዜግነታቸውን ይተዉት የሚል ነው። ይህ ደግሞ እንደየግለሰቡ የሚለያይ የግል ውሳኔ እንጂ በፖለቲካ ድርድር የሚፈታ አይደለም። እዚህ ላይ ብዙዎቹ የድርጅት አመራሮች የዜግነትን ጉዳይ ደጋግመው የሚያነሱት ራሳቸው የድርጅቶቻቸው አመራር ሆነው ለመቀጠል ለምርጫም ራሳቸውን እጩ ተወዳዳሪ አድርገው ለማቅረብ ጽኑ ፍላጎት ስላላቸው መሆኑ የታወቀ ነው።
አሁን ለምሳሌ ለዜግነት ህጉ ሲባል ህገ መንግስታዊ ማሻሻያ ማድረግ ለኢህአዴግ በቀላሉ የሚሞከር አይደለም። በእርግጥ ጠቅላይ ሚኒስትር አብይም ስለ ህገ መንግስታዊ ማሻሻያ ተስፋ አልሰጡም። ኢህአዴግ ቢሞክረው እንኳን ለየትኛውም የህገ መንግስታዊ ማሻሻያ የአባል ድርጅቶቹንም ይሁን የክልሎቹን ድጋፍ ለማግኘቱ አስተማማኝ ዋስትና ሊኖረው አይችልም። እናም የዜግነት አዋጁ ጥቂት የማይባሉ ፖለቲከኞችን ከምርጫና ፖለቲካዊ ተሳትፎ ውጪ ሊያደርጋቸው እንደሚችል ከወዲሁ ይገመታል። ይህም ታዲያ በምህረት መግባታችን ጥቅሙ ምንድን ነው የሚል ቅሬታ ሊፈጥርባቸው ይችላል። በሌሎች መለስተኛ የምርጫ ደንቦችና መመሪያዎች የተካተቱ ገደቦችን እንኳን በቀላሉ ማሻሻል ይቻል ይሆናል። ራሱ ምርጫ ቦርድ ሊያሻሽላቸው የሚችላቸውም ይኖራሉ። የፖለቲካ ድርጅቶችን ቁጥር ስለመቀነስ ከተቃዋሚዎችም ከጠቅላይ ሚኒስትሩም በውይይቱ ላይ ተነስቷል። ጠቅላይ ሚኒስትር አብይ 3-4 ድርጅት ብትሆኑ እገዛ ለመስጠት ያመቸናል ሲሉ ተደምጠዋል። ይህ አባባላቸው በአንድ በኩል ግን የተለመደውን የኢህአዴግን የጌታና ሎሌነት ባህሪ መልሶ የሚያመጣ ይመስላል። የፖለቲካ ቡድኖቹ አመራሮችም ይሉኝታ የያዛቸውን የሚመስሉት መቼም ተቃዋሚ ድርጅት ሆነው በጠቅላላው የለውጥ ኃይሉንና የለውጡን ሂደት ላለመተቸት የተማማሉ መስለው መታየታቸውም ሳያስገምታቸው አይቀርም። በሌላ በኩል ድርጅቶቹ የመንግስትን እገዛ ስላገኙ ብቻ ይዋሃዳሉ ብሎ መጠበቅም የዋህነት ነው። አዳዲስ ብሔረሰብን መሰረት ያደረጉ የክልልነትና ዞን ጥያቄዎች እየመጡ ባለበት ሰዓትና የብሔር ፖለቲካው እንደገና እየጦዘ ባለበት ወቅት ውህደት ይሳካል ብሎ ማሰብ አስቸጋሪ ነው። ክልልነት ደግሞ አዳዲስ የፖለቲካ ድርጅቶችን ይወልዳል። የብሔር ፖለቲካው እስካለ ድረስ የብሔረሰብ ነጋዴዎችና ጥቅመኞች የፖለቲካ ድርጅቶችን እየፈለፈሉ መቀጠላቸው የማይቀር ነው። ምናልባት የመንግስት ጣልቃ ገብነት ከተገታ ግን ጥቂቶች የመዋሃድ ተስፋ ይኖራቸው ይሆናል። ለአሁን ግን የሚጠበቅባቸውን ህጋዊ ግዴታ መወጣት ያልቻሉትን ጥቃቅን ቡድኖች ምርጫ ቦርድ በህጋዊ አሰራሩ እንዲሰርዛቸው ማድረግ አንዱ ተመራጭ አስተዳደራዊ መንገድ ሊሆን ይችላል። አሁን ሊሳካ የማይችለውን የህገ መንግስትን ማሻሻያን ተወውና መንግስት ግን አሁንም ለተቋም ግንባታ በቂ ጊዜና ዝግጅት ያለው አይመስልም። የምርጫ ቦርድ አዋጅና ሌሎች የምርጫ ህጎችና ደንቦችን ማሻሻያ ገና አላለቀም። ከፖለቲካዊ ቀውሱ የወጡና የምርጫ ቦርዱ አዋጅና ሌሎች የምርጫ ህጎችና ደንቦች ማሻሻያ ገና አላለቀም። ከፖለቲካዊ ቀውስ የወጡና ዲሞክራሲያዊ ሽግግር ማድረግ የሚፈልጉ ሀገሮች ደግሞ የተራዘመ ሂደትን፣ ጥልቅ ጥናትና ድርድርን የሚጠይቅ የምርጫ ህግና ስርዓት ማበጀት እንዳለባቸው የሌሎች ሀገሮች ልምድ ያሳያል። ይህ በእኛ ሀገር እየሆነ አይመስልም። ምርጫ ቦርዱ ራሱ ስልጣኑና ነጻነቱ ተጨምሮለት ወደ ኮሚሽንነት ከፍ ይላል ወይስ በዚያው ስያሜውና አወቃቀሩ ይቀጥላል የሚለው ጉዳይም ገና ምላሽ አላገኘም። ገና አዋጁ ከጸደቀለት በኋላ ነው ራሱን እስከታች ድረስ እንደገና ማዋቀር የሚጀምረው። የፖለቲካ ፓርቲዎች ምዝገባ አዋጅን በመሻሻል ሂደት ላይ ነው ገና። ለጸናና ዲሞክራሲያዊ ምርጫ ደጋፊ የሆኑት የሲቪል ማህበራትና የፕሬስ ህጎችም እንዲሁ በመሻሻል ሂደት ላይ ናቸው። የመንግስት መገናኛ ብዙሃንን መልሶ በገለልተኝነት የማዋቀሩ ስራ ገና ጨርሶ አልተጀመረም። የማሻሻያ ሀሳቡም በይፋ አልቀረበም። ጠቅላይ ሚኒስትሩ ከቀድሞ አቋማቸው ለዘብ ብለው ቀጣዩ ምርጫ መቼ ይካሄዳል የሚለውን በውይይት ለመፍታት ሀሳብ ማቅረባቸው ግን አንድ ተስፋ ሰጪ ነገር ነው። በጠቅላላው ስለ ሁሉም ድርጅቶች ፈተና ይህንን ካልን እስኪ ደግሞ ኦነግን በተናጥል እንየው። ኦነግ ሰሞኑን ምርጫ ቦርድ ህጋዊ ሆነ ተመዝገብ አለኝ፣ እኔም የለም አልመዘገብም አልኩ ብሎ አቋሙን ገልጧል። እንደ ምክንያት ያስቀመጠው ደግሞ በ1983-84 ህጋዊ ነበርኩ በዚያው ይያዝልኝ የሚል ነው። ቦርዱ ደግሞ አልተቀበለውም። እንዲቀበለውም ህጉ አይፈቅድለትም። ኦነግ ይህንን አቋም ሊያንጸባርቅ እንደሚችልና ከምርጫ ቦርድ ጋር ሊወዛገብ እንደሚችል ዋዜማ ቀደም ሲል ግምቷን አስቀምጣ ነበር። አሁን ይህ እሰጥ አገባ የተነሳው ምናልባት ኦነግ ከምርጫ ቦርድ የህጋዊነት ሰርተፍኬት ለማግኘት ጠይቆ መጀመሪያ ህጋዊ ፓርቲ ሆነ ተመዝገብ የሚል ምላሽ ስለተሰጠው ይመስላል። በእርግጥ ከውጭ ከመጡት ድርጅቶች እስካሁን በቦርዱ የተመዘገበ እንደሌለ ነው የሚታወቀው። ምናልባትም የምርጫ አዋጁ ማሻሻያ አንድ በጎ ነገር ይዞልን ይመጣ ይሆናል የሚል ተስፋ ያላቸው ይመስላል። ኦነግን ልዩ የሚያደርገው ግን ከቦርዱ ጋር አተካራ በመግጠም የመጀመሪያው መሆኑና ጠመንጃውን በይፋ ያላስቀመጠ ብቸኛ ድርጅት መሆኑ ነው። ኦነግ ከመንግስት ጋር ትጥቅ ስለመፍታት ውል አልገባሁም፣ በኦሮሚያ ክልል አሁንም ታጣቂዎች አሉኝ እያለ በአደባባይ ሲናገር ከኖረ በኋላ በቅርቡ ከመንግስት ጋር አዲስ ስምምነት እንደደረሰ ተናግሯል። የኦሮሚያ ክልል ርዕሰ መስተዳድር አቶ ለማ መገርሳና አቶ ዳውድ ኢብሳም ተስማምተናል ብለው ሲጨባበጡ አይተናል። እዚህ ላይ እንግዲህ ኦነግንም ሆነ ሌሎችን ድርጅቶች ከኤርትራም ይሁን ከሌላ ሀገር ጋብዞ ያመጣቸው ፌዴራል መንግስቱ ነው። በዚህ ላይ ደግሞ ኦነግ ታጣቂ ድርጅት ነው። እናም የኦሮሚያ ክልላዊ መንግስት በምን ህገ መንግስታዊ ስልጣኑ ነው ከኦነግ ጋር የሚነጋገረው የሚለው ጥያቄ ምላሽ ሳያገኝ ተዳፍኖ ቀርቷል። ስምምነቱም ልክ እንደ አስመራው ስምምነት ያልተብራሩት ነገሮች አሉት። ስምምነቱ በኦሮሚያ ክልላዊ መንግስትና ኦነግ መካከል ነው? በኦሮሞ ዲሞክራሲያዊ ፓርቲና በኦነግ መካከል ነው? ወይስ በፌዴራል መንግስትና ኦነግ መካከል ነው የሚለው ጥያቄ ለጊዜው ብዥታ ፈጥሮ ነበር። የመንግስት መገናኛ ብዙሃንም እርስ በርስ የሚጣረሱ ዜናዎችን ነበር ያስተላለፉት። ሌላው ግርታ የፈጠረው ነገር ኦነግና ሰራዊቱ ከመንግስት ጋር ተባብረው ለመስራት ተስማምተዋል የሚለው የመንግስት አገላለጽ ነው። እንዴት በመንግስት መገናኛ ብዙሃን ኦነግና ሰራዊቱ ተብሎ ሊገለጽ እንደቻለ ለሰሚው ግራ ነበር። መንግስትን የትጥቅን ነገር አስመራ ላይ ጨርሰነዋል ባለበት አፉ መልሶ ለኦነግ ሰራዊት በተዘዋዋሪ እውቅና መስጠቱ አስተዛዛቢ ሆኗል። ለመሆኑ ኦነግ ለምንድን ነው ድጋሚ መመዝገብ ያልፈለገው? ቢመዘገብስ ምን ይጎልበታል የሚለውን ጥያቄ እናንሳ። መቼም ኦነግ ምዝገባውን ያልፈለገበት ስውር ምክንያት እንዳለው ለእውነታ የቀረበ ግምት መያዝ ይቻላል። ድጋሚ የሚመዘገብ ከሆነ በህጉ መሰረት ትጥቅ የፈታ መሆኑንና በሰላማዊ መንገድ ለመታገል የወሰነ መሆኑን በይፋ በምርጫ ቦርድ ሰነድ ላይ መፈረም ያለበት መሆኑ አጣብቂኝ ውስጥ እንደሚያስገባው ሳይታለም የተፈታ ነው። ይህንን ሳያደርግ ደግሞ ህጋዊ የህልውና ሰርተፍኬት ሊያገኝ እንደማይችል ያውቀዋል። በሌላ በኩል የኦነግ አቋም የአስመራው ስምምነት ድጋሚ ህጋዊ ሆኖ ስለመመዝገብ ምንም የሚገልጸው ነገር የለም ወይ ወደሚል ጥያቄ ይወስደናል። መንግስት የስምምነቱን ዝርዝር እስካላወቀ ድረስ በዚህ ጉዳይ ላይ መላምት ብቻ እየሰጠን ለመቆየት መገደዳችን አይቀርም። ታዲያ በዚህ ሁኔታ ምርጫ ቦርድ ከኦነግ ጋር ምን አይነት የስራ ግንኙነት ሊኖረው ይገባል? ትጥቁን በይፋ ካልፈታ ድርጅት ጋር ለመነጋገር የቃል ወይም የደብዳቤ ልውውጥ ለማድረግ ምን ህገ መንግስታዊ ስልጣንስ አለው ብለን ብናነሳ ስህተት አይሆንም። ይልቅስ ቦርዱ ከኦነግ ጋር የስራ ግንኙነት ከማድረጉ በፊት ለመንግስት አንድ መሰረታዊ ጥያቄ ማንሳት ያለበት ይመስለናል። ኦነግ ትጥቅ ስለመፍታቱና በሀገሪቱ አንድም ታጣቂ ሰራዊት የሌለው ሰላማዊ የፖለቲካ ድርጅት ስለመሆኑ መንግስት ይፋዊ ማረጋገጫ እንዲሰጠው መጠየቅ። ቦርዱ ይህንን የመጠየቅ መብት አለው። መንግስትም ምላሽ የመስጠት ግዴታ አለበት። ቦርዱ ሙሉ ነጻነት ኖሮት እንዲሰራ እፈልጋለሁ ብሎ የድሮ ተቃዋሚ ፓርቲ መሪ የነበሩትን ብርቱካን ሚደቅሳን ለቦርዱ የሾመ መንግስት ይህንን ግዴታውን ለመወጣት ፈጽሞ ሊሳነው አይገባም። መንግስት የድሮውን ጽህፈት ቤቱን ለኦነግ በቅርቡ የመለሰው አስመራ ላይ በተደረሰው ስምምነት መሰረት መሆኑን ኦነግ ራሱ ገልጿል። ምንም እንኳን ጉለሌ የሚገኘው ጽህፈት ቤቱ ከጅምሩ የማን ንብረት እንደነበር ባይገለጽም ቅሉ ችግሩ ግን ይህ ሳይሆን ኦነግ የድሮ ጽህፈት ቤቴ ከተመለሰልኝ በዚያውም የድሮ ህጋዊ ሰውነቴ እንዳለ መቀጠል አለበት የሚል አቋም የያዘ መስሎ መታየቱ ነው። ሁለቱ ነገሮች ግን ሰፊ ልዩነት ያላቸው ናቸው። ጽህፈት ቤት መመለስ ወይም አለመመለስ ተራ አስተዳደራዊ ጉዳይ ሲሆን፣ በአንጻሩ ህጋዊና በሰላማዊ መንገድ የሚንቀሳቀስ ፓርቲ መሆኑን ቃል ገብቶ መመዝገብ ወይም አለመመዝገብ ግን ግዙፍ ህገ መንግስታዊ ጉዳይ ነው። ኦነግ በዚህ አካሄዱ ድሮ በሽግግር ካቢኔ የነበሩኝ የስልጣን ቦታዎች ይመለሱልኝ፣ ከሽግግር መንግስቱ ምክር ቤት በኃይል ተገፍቼ ስለወጣው አሁን ባለው ምክር ቤትም ተመጣጣኝ መቀመጫ እንዳገኝ በልዩ ሁኔታ ይታይልኝ ላለማለቱ ምን ዋስትና አለ? እስካሁን ከታዘብነው ተነስተን ስናየው ምንም ዋስትና የለም ማለት ይቻላል። በአጠቃላይ አሁን ሁሉም ጠቅልለው ሀገር ውስጥ መገኘታቸው አንድ ጥሩ እድል ነው። መንግስት የውይይት መድረኩን ማዘጋጀቱ ትልቅ እርምጃ ነው። መንግስትም ውጭ የነበሩትን ድርጅቶች ስላስመጣ ሀገር ውስጥ ላሉትም የህወሓትን ፈላጭ ቆራጭነት ያስወገደ ለውጥ ስለጀመረ መድረኮቹ ግን ያው እንደ ድሮ መንግስት መር እየሆኑ እንዳይሆን ስጋት አለ። መንግስት አሁን የምርጫና የፖለቲካ ፓርቲዎችን ምዝገባ አዋጅ በቶሎ አሻሽሎ ካልጨረሰ ምርጫ ቦርድ ስራውን ለመስራት ይቸገራል። ብዙ ግዙፍ ነገሮችንም በአጭር ጊዜ ውስጥ እንዲከናወኑ የተፈለገ ይመስላል። በዚህ ላይ የክልልነት ህዝበ ውሳኔዎችና የህዝብና ቤቶች ቆጠራ ስራዎች ተደርበው መጥተዋል። በዚህ ሁኔታ ቅቡልነት ያላቸው ሀገሪቱን ወደፊት የሚያሸጋግሩ የምርጫ ተቋማትና ህግጋት እንደምን መዘርጋት እንደሚቻል በጣም በጣም አጠራጣሪ ነው።
እንግዲህ በተቃዋሚ የፖለቲካ ፓርቲዎች እንዲሁም ገዢው ፓርቲን ጨምሮ የሚደረገው ውይይትና ሀገሪቱን ከአንድ ዓመት ተኩል በኋላ ወደ ተአማኒ የምርጫ ሂደት ውስጥ የማስገባትና ወደ ዴሞክራሲያዊ መንገድ የማሸጋገር ሂደትን በተመለከተ ያሰናደነውን ዘገባ ነበረ ያደመጣችሁት።
ሃኒ ሰለሞን፣ ቻላቸው ታደሰና እኔም አርጋው አሸኔ አብረናችሁ ነበርን። የሚኖራችሁን አስተያየት wazemaradio@gmail.com ላይ አድርሱን። wazemaradio@gmail.com ላይ። የዋዜማ ዘገባዎችን በድረገጻችን wazemaradio.com ላይ ማግኘት ትችላላችሁ። በየዕለቱ የምናቀርባቸው ዘገባዎች አሉ። ልዩ ሪፖርቶችም እናቀርባለን። በሌላ መገናኛ ብዙሃን የማትሰሟቸውን ሪፖርቶችንም ጨምሮ በፌስቡክና በትዊተር ገጻችን ላይ ብትከተሉን ደግሞ ባላችሁበት በማናቸውም ሰዓት ዘገባዎቻችን ይደርሷችኋል። የስልክ የማዳመጫ app ኣችን ለአንድሮይድም ሆነ ለአይፎን መጠቀም ትችላላችሁ። እሱን ዋዜማ ራዲዮ ብላችሁ ፈልጉን ታገኙታላችሁ። እንደዚሁም በዩቲዩብ ቻናላችን የዋዜማ ፕሮግራሞችን ማድመጥ ይቻላል። ከዋዜማ ጋር የነበራችሁ ቆይታ የሚያስቆጭ እንዳልነበር ተስፋ እናደርጋለን። ጤና ይስጥልን።